እስራኤልን እኮ ነው። አንቺ መዶሻዬና መሳሪያዬ ነሽ። የጦር መሳሪያዬ፣ የጦር መሳሪያዬ። የዛሬ 2700፣ የዛሬ 2600 ዓመት ላይ
ከምሰራበት መስሪያ ቤት ጋር ወደዛ የተያያዘ ነው እና ትንሽ ልቤ አዝኗል በጣም በእስራኤል። እና ከዛ አንጻር ከፓስተር ቸሬ ሲናገር ስሰማው ፓስተር ቸሬ is right።
አሕዛብን እሰባብራለሁ፣ በአንቺ መንግስታትን አጠፋለሁ። እኔ የለሁበትም። ወንድሞቼ እናቶቼ ሰላም ሁኑ፣ ጸጋ ይብዛል። እነሱ ከሰው የተለየ ሌላ መሳሪያ ስለያዙ ነው። ኪዳን እየሰማኝ ነው። ኪዳን ንጉሱ ዳዊት ተነስቶ አይነግርህም፣ እኔ እነግራለሁ። ኪዳን ጌዴዎን፣ ባራቅ፣ ዮፍታሔ ተነስተው አይነግሩም። ኪዳን እስራኤላውያን ወንድሞች እናቶች ውስጥ ያላችሁ ፓስተር ቸሬ ውሸቱን የሚዋሸባችሁ ኢየሱስ እንደዛ ብሎ አይላችሁም። ኢየሱስ ክርስቶስ ይወዳችኋል። እሺ፣ ጠይቀኝ።
ጥያቄ ባለፈው ፓስተር ቸሬ በእስራኤል ጉዳይ በተናገረው ነገር ላይ አንዳንድ ምላሾችን ስትሰጥ በጣም ቁጣ የተሞላበት ምላሾች እየሰጠህ ነበር እና የተቆረጠ live ነው ያገኘሁት። ሙሉ ሀሳቡን መስማት አልቻልኩም እና ምን የሚል መሰለ፣ ተመለስ፣ እነሱ ስለ እነሱ ቅድስና እያነሳ Bible እያጣቀስክ እየተናገርክ ነበረ። የተቆረጠ ቪዲዮ ነው ኤርሚዬ፣ ከ live የተቆረጠ ቪዲዮ ነው። በጣም አጭር ቪዲዮ።
ስለ እነሱ ቅድስና።
I hope እግዚአብሔር still ከነሱ ጋር እንዳለ tone ኡ እንደዛ ነው የሚመስለው ከእንትኑ ከቪዲዮ ካየሁት አጭር ቪዲዮ።
አዎ፣ አጭሩን ቪዲዮም ላይ የተናገርኩትን አላስታወስከውም። ስለ እነሱ ቅድስና የተናገርክ ስለ እስራኤል ቅድስና ነው ወይስ እግዚአብሔር እስራኤልን ዛሬም አልተወም ብሎ የሚለውን ቃል የተጠቀምኩትን ነው?
አዎ፣ እሱን፣ yeah፣ እሱን።
እግዚአብሔር እስራኤልን ዛሬም አልተወም ብሎ የሚለው ነው አይደል?
አዎ።
Okay፣ እሱ ላይ ነው ጥያቄ አለ።
ያው እኔ እንደ የእስራኤልና ከእስራኤል ጋር ባለው ይሄ ከፖለቲካው ሁኔታ እየሆነ ያለው ነገር እና አንድ ከምሰራበት መስሪያ ቤት ጋር ወደዛ የተያያዘ ነው እና ብዙ የፍልስጤም ህፃናቶችን እንደምታየው social media ላይ እንደምታየው እና ትንሽ ልቤ አዝኗል በጣም በእስራኤል። እና ከዛ አንጻር ከፓስተር ቸሬ ሲናገር ስሰማው ፓስተር ቸሬ is right ነበር ያልኩት እና ስራቸውም ልክ አይደለም፣ በፍጹም ልክ አይደለም። እግዚአብሔርም በዚህ አይከብርምም፣ እጁም የለበትም። እስራኤል በምታደርገው እያንዳንዱ ነገር እጁ የለበትም የእግዚአብሔር እጅ ብዬ አምናለሁ እኔ።
Okay፣ ከምኑ ጋር ነው እጁ የሌለው? ከእስራኤል ጋር ነው ወይስ ከሚሰሩት
እስራኤል አዎ፣ አሁን ከምትሰራው ስራ ጋር ከዚህ ሁሉ ጥፋት ጋር የእግዚአብሔር እጅ የለበትም ብዬ እኔ አምናለሁ። እና ያው እንደ ታናሽ ወንድም እኔን shape ማድረግ ካለብህም
ከስራቸው ጋር ነው እግዚአብሔር የለበትም ወይስ ከእነሱ ጋር ነው እግዚአብሔር የለም ብለህ?
እግዚአብሔር ከስራቸው ጋር የለም ባይ ነኝ። ከስራቸው ጋር፣ አሁን እየሰሩ ካሉት ነገር ጋር።
ለምን? ጦርነት ስለሚያደርጉ?
አዎ፣ ጦርነቱ ደግሞ ምላሻቸው በጣም የከፋ፣ ብዙ ህፃናቶች የህይወታቸው የተቀጠፈበት፣ even if ብዙ ክርስቲያን ወገኖች አሁን በአጠቃላይ 2740 ምናምን አካባቢ የክርስቲያን በጌታ የሆኑ ወንድሞች ግን በዜጋ ግን ፍልስጤማዊ የሆኑ የሞቱ አሉ። So እንትን መረጃውን ከፈለግከው በ inbox ላይ አጋራህላለሁ። አሁን መኪና ውስጥ ስላለው ነው።
የትኛው ሚዲያ ነው እንደዚህ ብሎ የዘገበው?
ከ Save Children ጋር ተያይዞ የክርስቲያን analyst ኦች የዘገቡትን እና Save Children ደግሞ ስለ ህፃናቱ የዘገበውን ሁለቱንም መረጃውን inbox ላይ attach ላደርግልህ እችላለሁ ኤርሚ፣ ወይ ኢሜይልን
ችግር የለም። እሺ አደርግልሃለሁ። Follow back መልሼልህ ግን ስለዚህ አንተ ከሚሰሩት ክፉ ስራ ወይ ደግሞ ከጦርነቱ ጋር በጦርነቱ ካመጣው damage ጋር በተገናኘ ከስራቸው ጋር አይደለም ተባባሪ፣ እግዚአብሔር ከስራቸው ጋር ተባባሪ አይደለም ነው ያልከው።
አዎ።
ቸሬ ግን ያለው ምንድን ነው ያለው? የቸሬን እስኪ አስታውሰኝ።
የአጋንንት ተባባሪ ስትሆኑ ከእንደዚህ አይነት ሰዎች ጋር ትቆማላችሁ፣ ከክፋታቸው ጋር አብራችሁ ትቆማላችሁ የሚል ሀሳብ ነበር ሲያነሳ የነበረው ቸሬ።
ከዛ ክርስቶስ ምን አላቸው አለ? ከዛ በፊት ድሮ የነበሩትን
እናንተ የእፉኝት ልጆች አላቸው ያለው ነው።
አዎ okay። አሁን ያሉትን ደግሞ ቢመጣ ምን ይላቸዋል አላቸው?
ትዝ አይለኝም፣ ሀሳቡ ነው ውስጥ ያለው። Exact ቃል በቃል ትዝ አይለኝም።
አሁን ያሉትን ቢመጣ ዲያብሎስ ይላቸዋል አለ አይደል?
አዎ።
የድሮቹንም የእፉኝት ልጆች እናንተ ዲያብሎሶች ብሎ አላቸው ይላል አይደል?
አዎ።
ምንድነው ክርስቶስ አሁን እግዚአብሔር አሁን ያለውን የኔታንያሁ መንግስት የሚመራውን አይጠብቀውም አለ አይደል?
አዎ።
እባቦች ናቸው ብሏል አይደል?
እሱ ድረስ አልደረስኩም። Maybe 100%
እሺ፣ ይሄን ሁሉ ብለዋል። ይሄን ማለቱ ትክክል ነው?
አዎ ብሏል።
አዎ፣ ይሄን ማለቱ ትክክል ነው።
አዎ።
ሀሳቡን ትገዛዋለህ?
ከስራቸው አንጻር ትክክል ነው ያስብላል።
አይ አላለማ፣ አላለም። እሱ አላለም እንደዛ፣ ከስራቸው አንጻር አይደለም ያለው። እንደ nation ነው ደም መጣጮች ናቸው ያላቸው።
ያ እንደ nation ማ ሊሆን አይችልም።
አላቸው። እሱ ያለው እንደዛ ነው። እንደ nation ነው ያላቸው። እንደ nation ነው ዲያብሎስ ነው የሚላቸው፣ ዲያብሎስ ነው ያላቸው። ክርስቶስ አያከብራቸውም ብሎ ያለው እንደ nation ነው። ስለዚህ እንደ nation ደግሞ ክርስቶስ እነሱን ዲያብሎስ ብሏቸውም አያውቅም። Okay፣ ጥቂት ሰዎችን የሚቃወሙት የነበረው፣ መቃወም ብቻ ሳይሆን ሊገሉት ይፈልጉት የነበሩትን፣ በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ የነበሩትን ነፍስ እናንተ ከአባታችሁ ከዲያብሎስ ናችሁ ልትገሉኝ ትፈልጋላችሁ ብሎ የተናገረው ቃል አለ። ያንን ቃል መሰረት አድርጎ በዘመኑ ለነበሩ ግብዞች ለሆኑ ፈሪሳውያንና አንዳንድ እሱን በአገልግሎቱ ሲቃወሙት በሕይወቱም ሊገሉት ለሚፈልጉ እነዛ ብሎ ተናግሯል። እንደ ሕዝብ ግን እንደ nation ግን ዲያብሎሶች አላላቸውም። Okay፣ እባቦች አላላቸውም። ደም መጣጮች አላላቸውም። ይሄኛው እኮ በ straw ነው ደም የሚመጡት አለ። Straw እንግዲህ ታውቃለህ፣ ጁስ የሚጠጣበት ማለት ነው። አለቆች ናቸው እያለ ማለት ነው። የሰውን ደም ብለው ይጠጣሉ አለ። እስራኤል እንደ ሕዝብ የሰውን ደም ይጠጣል ብሎ የሚልን ትምህርት ማስተማር በጣም በጣም ሲበዛ ቸሬ ማለት በጣም በቃ ቀለል ሳደርገው በጣም ባለጌ ሰው ነው። ባለጌ ሰው ነው። በጣም የብልግናው ጥግ ሄደ። በጦርነት አግባብ ያልሆነ ነገር ተጠቅመዋል ብሎ መወንጀል ይችላል፣ መክሰስ ይችላል። ኔታንያሁን ጠቅላይ ሚኒስትሩን ጠብረ ገፍ አድርጎ መሳደብ መቃወም ይችላል። እዛው እስራኤል ሀገር ውስጥ እንኳን ሰላማዊ ሰልፍም ያደርጉበታል። ይህን ትክክል አይደለም ብሎ። እንደ nation ግን እንደ ህዝብ ግን እንደዚህ መሳደብ ግን ተገቢ አይደለም። እግዚአብሔር ደግሞ እስራኤልን አልጣለውም። እግዚአብሔር እስራኤልን አልረሳውም። የቅዱስ ጳውሎስን መልእክት ብቻ ማንበብ ወንድሜ፣ በመሰረተ ክርስቶስ ቤተክርስቲያን ጌታን ስለምታመልክ የሮሜ መልእክትን ብቻ ስናነብ እግዚአብሔር የቀደመውን ህዝብ አልጣለውም፣ አልረሳውም፣ አልረሳውም። ለዘላለም ምዕራፉን አልዘጋውም። ቢቆጣባቸውም እንኳን ለዘላለም አልተቆጣባቸውም። የእንቅልፍ መንፈስ እንኳን ቢሰጣቸው ከዚህ ከእንቅልፍ መንፈስ ውስጥ የሚነቁበት የሚነሱበት ጊዜ አለ። አሁንም ደግሞ በጸጋ የሚድኑ ቅሬታዎች አሉ። ከጳውሎስ ዘመን ጀምሮ 2000 ዓመት ውስጥ በጸጋ እየዳኑ ያሉ ቅሬታዎች አሉ። ወንድሞች እናቶች አሉ፣ ጌታን እየተቀበሉ አሉ። ቅድም አሁን እህቴ እዚህ አንተ ጋር ነው ጌታን የተቀበልኩት መሰረተ ክርስቶስ ቤተክርስቲያን አሁን ጌታን የማመልከው ብላ እንዳለች፣ ከዛ ደግሞ በጌታ ያመኑ ወንድሞች እናቶች አሉ፣ ጌታን እየተቀበሉ ያሉ ማለት ነው። በጸጋ የተመረጡ ቅሬታዎች አሉ፣ እየዳኑ ያሉ፣ ጌታን የሽዋን መሲሁን እየተቀበሉ ያሉ አሉ ማለት ነው። ስለዚህ አንደኛ ቸሬ እንደዚህ ብሎ ሲናገር እነሱ መሲሁን ኢየሱስ ክርስቶስን እውነተኛ መሲህ ነው ብለው ያልተቀበሉ በጣም ብዙ አይሁዳውያን ስላሉ ምን እያደረገ ነው ቸሬ? ኢየሱስ ክርስቶስን ይበልጥ ከዚህ በፊት ይጠሉት ከነበረው የበለጠ ይበልጥ እንዲጠሉት፣ ከዚህ በፊት ይረግሙት ከነበረው የበለጠ ይበልጥ እንዲረግሙት አድርጓል። ለኢየሱስ ክርስቶስ ጥሩ አመለካከት አልነበራቸውም። ጭራሽ አሁን ደግሞ አመለካከታቸው የተበላሸ እንዲሆን፣ ኦ ለካ አምላካችን ነው ብለው የሚጠሩት እንደዚህ እኛን ዲያብሎስ ደመጣጮች ነው ብሎ ይለናል ብለው እንዲሉ አድርጓል። በዚህም ደግሞ ለአይሁድ ሕዝብ ወንጌል ለመስበክ እንደተጠራ ሰው እጠነቀቅላቸዋለሁ። በእግዚአብሔር መልክና ምሳሌ የተፈጠሩ የኪዳን ልጆች ስለሆኑ በጣም ጥንቃቄ መደረግ አለበት። ከመዳን አኳያ ድነት ለአሕዛብም ለእነሱም በኢየሱስ ክርስቶስ በማመን ነው። መዳንን በተመለከተ በአይሁድና በግሪክ መካከል ልዩነት አላደረገም። በወንድና በሴት መካከል ልዩነትን አላደረገም። በባሪያና በጨዋ መካከል ልዩነትን አላደረገም። አንድ አይሁድ በኢየሱስ ክርስቶስ ካላመነ ሲኦል ነው የሚገባው። አንድ አሕዛብ በኢየሱስ ክርስቶስ ካላመነ ሲኦል ነው የሚገባው። እግዚአብሔር ግን ተዋቸው፣ እግዚአብሔር ግን ጣላቸው፣ እግዚአብሔር ግን ረሳቸው፣ እግዚአብሔር ግን ዲያብሎስ ብሎ ይጠራቸዋል ብሎ የሚባለው ቃል ግን ለእስራኤል በፍጹም እንደዚህ ሊባሉ አይገባም፣ አይገባም። የኪዳን ልጆች ናቸው። እግዚአብሔር ይወዳቸዋል። አሁን ያለችዋን የኔታንያሁን መንግስት ነው እግዚአብሔር የሚጠብቃት አለ ቸሬ። አዎ አዎ፣ የኔታንያሁን መንግስት ምን በጠበቅ ብቻ የኔታንያሁን መንግስት አሁን የሚመራውን የኔታንያሁን መንግስት ይህንን ህዝብ ከአርማጌዲዮን ጦርነት ሊታደገው ይመጣል ከሰማያት። ማ? ኢየሱስ ክርስቶስ። ጦርነቱ ላይ ቀጥታ ተሳታፊ ነው የሚሆነው። ማ? ክርስቶስ ኢየሱስ በጉ ቀጥታ ነው ተሳታፊ የሚሆነው። የአሁኑ እንደውም ከኢራን ከተለያዩ አሁን ከስድስት ነው ከሰባት ሀገሮች ጋር ነው የምትዋጋው። ከኢራን፣ ከኢራቅ፣ ከሶሪያ፣ ከሊባኖስ አራት፣ ከጋዛ አምስት፣ ከየመን ስድስት ማለት ነው። ከስድስት ሀገራት ጋር ትዋጋለች። ያኔ ግን የዓለም ህዝብ ሁሉ ነው የሚሰበሰብባት። Okay፣ አሁን እነ አሜሪካን ቢገቡም በርቀትም ይሁን እየገቡም ወይ ደግሞ በርቀትም ይሁን እያገዙ ብለው ቢሉ ያኔ ግን እስራኤል ብቻዋን ትቀራለች። ከሰው ወገን ማንም አይኖርም። ብቻዋን ከሰው ወገን ከመንግስታት ወገን ይታጣ እንጂ የሰማይ አምላክ ቅዱስ እግዚአብሔር ግን ከሰማያት መለከት ይነፋል። ዛሬ ይመጣል እያልን በመጽሐፍ ቅዱስ የምንሰብከው ጌታችን ኢየሱስ ክርስቶስ ይመጣል። በእውነት ይመጣል። የት ነው የሚመጣው? ቀጥታ በኢየሩሳሌም ሰማይ ትይዩ ላይ ይመጣል፣ ይገለጣል። ኢየሩሳሌም እስራኤል እቻ አሁን እዚህ አረቦችና እስራኤላውያኑ አይሁዳውያኑ የሚደባደቡባት ማለት ነው። እዛ ይመጣል። በግልጥ ያዩታል። በግልጥ እኮ ነው የምላችሁ ወንድሞች እናቶች። ያኔ ከምድር ወደ ሰማይ ሲያርግ ያዩት ኢየሱስ እንደዚሁ ተመልሶ ይመጣል። ራሳቸው የወጉት ሁሉ ያዩታል። Means እነሱ ናቸው። ራሳቸው ያዩታል። እጁን እየዳሰሱ እጁን እየነኩ እጅ ላይ ያለው ቁስል ምንድን ነው ብለው ይጠይቁታል። እና ቸሬ እግዚአብሔር የዘላለም ቀጠሮ ከህዝቡ ጋር ያለውን ህዝብ ተፍቷቸዋል፣ ረስቷቸዋል ብሎ ሲል ይቅርታ አድርግልኝ፣ ያው በሚስቱ ዘመዶች በኩል ያሉትን ሙስሊሞችን ለማስደሰትና በእነሱ በኩል ጮቤ ለማስረገጥ ነው። ያው ተሳክቶለታል። ቲክቶክ ላይ አንበሳው ተብሏል። በቃ እሱም ገፈሬውን እያበጠረ መድረክ ላይ ቆሞ ብዙ ሙስሊሞች በጣም በእውነት እንዲህ አይነት ሀቀኛ ሰው እያሉ ሲሉ ሰምተናል። ይሄ ሀቀኛ ሰው አይደለም፣ ቀጣፊ ሰው ነው። በሕያው እግዚአብሔር ፊት ነው የምነግራችሁ። ቀጣፊ ሰው ማንም ይሁን ማንም አልኩ ለምን ፓስተር አይደለም፣ ለምን መልአክ አይሆንም? እግዚአብሔር እስራኤልን ለዘላለም ጥሎታል የሚባል እንደዚህ አይነት አስተምሮት በጣም በጣም ወንድሞች እናቶቼ ኢየሱስ ክርስቶስን እንዲጠሉት ነው። ምክንያቱስ የራሱ ወገን ናቸው። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 ላይ እንደተጻፈ ወደ ገዛ ወገኑ መጣ ይላል። ስላልተቀበሉት ወገኖቼ አይደላችሁም ብሎ አልካዳቸውም። ወገኖቹ ናቸው። የስጋቸው ቁራጭ የአጥንታቸው ፍላጭ ነው። አይሁዳዊ ሰው ነው። የቤተልሔም ኤፍራታ ሰው ነው ጌታ። በቤተልሔም ኤፍራታ የተገኘ ከነገደ ይሁዳ የዘር ሐረጉ ከነገደ ይሁዳ የሚመዘዝ የቤተልሔማዊው ኤፍራታ እዛ ስለተወለደ ሲያድግ ግን ናዝሬት ከተማ ላይ ስላደገ የናዝሬቱ ኢየሱስ ተብሎ ተጠርቷል። ናዝሬትም ቤተልሔምም እዛው እስራኤል ነው። He's Jewish፣ አይሁድ ነው። የአይሁድ ሰው ነው። እስራኤላዊ ሰው ነው። Pure እስራኤላዊ ጻድቅ ሰው ነው። ሰው ብቻ ግን አይደለም፣ ጻድቅም አምላክ ነው። አምላክ ብቻ አይደለም፣ ጻድቅም ሰው ነው። ጻድቅም ሰው ብቻ አይደለም፣ ጻድቅም አምላክ ነው።
ይህንን በፍጹም በፍጹም ማንም እውነት አይቀይረውም። ቸሬ እንደዛ ሰሩ ጥርሱ እንደዚህ እነዚህ ምናምን ነገር ብሎ ጥርሱ ላይ ያስታውቃል፣ አፉ ላይ ራሱ ማለት ነው። ጥላቻው የ antisemitism ማለት ነው። ለእስራኤል ሕዝብ ያለውን ጥላቻ በደንብ ነው የገለጠ። እንደዚህ አትሁኑ ወንድሞች እናቶች። እስራኤል በጦርነት ባደረገች ውስጥ ጥፋት አታጠፋም ብዬ አልልም። እኔ በግሌ ማለት ነው አልልም። ግን ባጠፋችበት ጥፋት መጠየቅ ትክክል አይደለም፣ አግባብ አይደለም ብሎ ማለት ይቻላል። ይህንን እስራኤል ነው እግዚአብሔር የሚጠብቀው፣ ዲያብሎስ ይላቸዋል እያለ አላላቸውም። እስራኤላውያን ወንድሞች እናቶች ውስጥ ያላችሁ ፓስተር ቸሬ ውሸቱን የዋሸባችሁ፣ ኢየሱስ እንደዛ ብሎ አይላችሁም። ኢየሱስ ክርስቶስ ይወዳችኋል። የሺዋ ይወዳችኋል። Okay፣ እኛ ይሄን ነው የምናውቀው። እንደሚወዳችሁ ነው የምናውቀው። ይወዳችኋል። ስለዚህ የአምላካችንን ስዕል ሁሉ ጭምር ለማበላሸት ነው ቸሬ እንግዲህ ሚስቱ ቆንጥጣው ይሁን አናዳው ይሄን ካልተናገርክ ወይ አገጭህን እላለሁ ብላው ይሁን I don't know፣ ብቻ ማን እንዳናደደው I don't know፣ ጥርስ እያለ ማለት ነው። እንደዚህ አይነት ስብከት የለም። ጦርነቱ በማን ተጀመረ? ለምን ተጀመረ? ምንድነው ዓላማው? ተረጋጉና በደንብ እዩት ወንድሞች እናቶች። የህልውና ጉዳይ ስለሆነ ነው። ፍልስጤማውያንም እስራኤልን አጥፍተው መኖር ይፈልጋሉ። እስራኤል አሁን አድሎ ለማድረግ ፈልጌ ሳይሆን እስራኤል ደግሞ እናንተም ኑሩ እኔም ልኑር ብሎ የሚል አቋም አላቸው። ሐማስ የሚባለው ጋዛን የሚያስተዳድረው በፍጹም እናንተ መኖር የለባችሁም ነው ብሎ የሚለው፣ ከምድር ላይ እናጠፋታለን እንሰርዛታለን ብሎ የሚል የኢራንን እስላማዊ አብዮት አቀንቃኝ የሆነው የአያቶላን ርዕዮተ ዓለም የሚያራምድ ነው። ታዲያ ኢራን ነች ለዚህ ሁሉ ጥፋት ተጠያቂዋ። ሊባኖስ እንደዚህ ወደ ሲኦል ብትገባ እነ ነስረላ ይኸው ዛሬ በቃ ከምድር በታች እኮ ተጋደሙ። የሉም እኮ ወንድሞች እናቶች የሉም። 100,000 ወታደር አለው ተብሎ የተባለ የሚሳኤል ክምችት በየግለሰቦች ቤት ሁሉ ጭምር ያስቀመጠ ነስረላ የለም። ሂዝቦላ የሚባል ድርጅት የለም። ዶግ አመድ አደረገችው ብቻዋን ሆና። የመን ሀውቲ ብላችሁ ብትሉ እንደዛው። እነዚህ በሙሉ የኢራን ክንፎች ናቸው። ምንድነው ዓላማችሁ ተብለው ተጠይቀው በጋዜጣ ራሱ እስራኤል የሚባል ሕዝብና አገር ከካርታ ላይ እናጠፋለን ብለው አስተሳሰብ ያላቸው ናቸው። ስለዚህ አንዳንድ ነገር ላይ balance አድርጎ መስማት መናገር በጣም ተገቢ ነው ወንድሞች። እና ጦርነቱ ለምን ጀመረ ብሎ የሚለውን እሺ ማምዬ እሰጥሃለሁ። ጦርነቱ ለምን ጀመረ ብሎ የሚለው ነገር በደንብ መታየት አለበት። ምንድን ነው ያስጀመረው? ከዚህ በፊትም ተናግሬ ያለው እችን ተናግሬ ለማሜ ልሰጠው ብሩኬም ስላለ እስራኤል 6 ሚሊዮን ህዝብ ያለቀበት ህዝብ ነው። Okay፣ ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ጽኑ ሐዘን በውስጣቸው በነፍሳቸው አለ። ልብ በሉ። ዘመናቸውን ሁሉ ቢያለቅሱ የማይወጣላቸው ሐዘን አለ። Okay፣ ዘራቸውን የተፈጀው ሰው ሳሙና ሆኖ ሳሙና ተደርጎ እንዲሰራ በመርዝ ነው የተገደሉት። በዚህ ፕላኔት ላይ በሌለ እልቂት ነው ያለቀው። 6 ሚሊዮን ህዝብ ያለቀበትን ሰው ማነው ህዝብ ያለቀበትን ሀገር ሄደህ መልሰህ እጨርሳቸዋለሁ ብለህ ስትል በአንድ ቀን ጀንበር ትጨርሳለች። ምክንያቱስ ሳንቀደም እንቅደም ብሎ የሚል ማለት ነው። ኢራን ላይ ያደረገችው ለዚህ ነው። በቃ ሚሳኤሉን ሰራ፣ ኒኩለሩን ቦምቡን ሰርቶ ጫፍ ላይ ደርሼ wipe አረጋታለሁ ከምድር ላይ አጠፋታለሁ ብሎ ሲል ማለት ነው። አዩ በሳይንስ በቴክኖሎጂ እነሱን ማማት አትችልም። እዛው ኢራን ውስጥ ቁጭ ብለው እምን ደረጃ ላይ እንደደረሱ አዩት። ሞሳድ እንዴት እንደሚመጣባት አታውቀውም። እዛው ኢራን ውስጥ ቁጭ ብለው በቃ። ስለዚህ ዳግመኛ የጀርመኑ ናዚ እንዳጠፋ የአረብ ናዚ ወይ ደግሞ የፋርስ ናዚ ድጋሚ ቁጭ ባሉበት ይለቁ ብላችሁ የምትሉ ሰዎች ካልሆነ በስተቀር እኔ ደግሞ በፍጹም አልስማማም። ብዙ ጴንጤ ሊስማማ ይችላል። ጉዳይ ነው brother። የያዕቆብ አምላክ ንጉሴ ስለሆነ እንዳገለግለው የጠራኝ ጌታ ከዚህ ህዝብ ጋር መጥፋታቸውን ከሚተባበሩ ሰዎች ጋር አብሬ አልተባበርም። እስራኤልም ለዘላለም ይኑር፣ ፍልስጤማውያንም ይኑሩ። ግን ጦርነቱ ጠንሳሽና ጠማቂ ማናት? ኢራን ናት። ኢራን ናት። ለምንድነው ህፃናት የሚሞቱት? እናንተ የህፃናቱን ሞት ነው ያያችሁት። ህፃናት ብቻ ሳይሆን እናቶችም ታላላቆችም ጭምር ነው የሚሞቱት። ለምንድነው ግን የሚሞቱት? ምክንያቱ ምንድን ነው? እነዛ ምንም የማያውቁ ጨቅላ ህፃናት እስራኤልን በድለው ነው? አይደለም። ለምንድን ነው የሚሞቱበት ምክንያት ታዲያ? የሚሞቱበትን ምክንያት ብታውቁ ወንድሞች እናቶች፣ ተረጋግታችሁ ከአልጀዚራ ዜና ሰምታችሁ ከአንድ ሀሳብ ከምትሰጡ ከእስራኤልም ያለውን ብትሰሙ balance አድርጋችሁ ብታዩ ህፃናት ትምህርት ቤት መዋለ ህፃናት ባሉበት ትንቡሼ ገላ በሚጫወቱበት ግቢ ውስጥ ሚሳኤል አስቀምጠው ባልተኮሱ ነበር። እዛው ትምህርት ቤቱ underground ከታች መሬት ውስጥ የቦምብና የፈንጂ ማስቀመጫ ባላደረጉት ነበር። የሚሳኤል ማጠራቀሚያ ባላደረጉት ነበር። Tunnel ኡን የታያችሁት። አሁን አብዛኛው አበሻ አልጀዚራ ነው የሚያየው። አልጀዚራ ማለት ሌላኛው የእስራኤል ጠላት የሆነ ሚዲያ ነው። ከአንድ ወገን ብቻ። መቀመጫው የት ነው? ኳታር። ባለቤቷስ ማነች? ኳታር። ኳታር ደግሞ ማናት? ሐማስን በገንዘብ የሚደግፉ የሐማስ መንፈሳዊ መሪዎች ሄደው የሐማስ መሪዎች ሄደው እዛ ነው የሚሸሸጉት። እዛ ነው ለረጅም ዘመን የተቀመጠ የነበረው የሐማሱ መሪ። ከዛ ተነስቶ ነው ኢራን ሲሄድ ተከታትላ ሄዳ እስራኤል ያስወገደችው ማለት ነው። እና የህልውና ጉዳይ ነው ወንድሞች እናቶች፣ ዝም ብሎ እንደምናወራው አይደለም። የህልውና የመኖርና ያለመኖር ጉዳይ ማለት ነው። አይኔ እያየ ልጆችና ሚስትን ፊት ለፊት አጠፋለሁ ብሎ አንድ ሰው ቢመጣ ያለህን ነገር ነው የምትጠቀመው፣ ልጆችህን ለማዳን፣ ቤተሰብህን፣ ዘርህን ለማዳን። ካልሆነ እጅህን አጣጥፈህ ቆመህ ትውልድህን ይጨርሳል፣ ልጆችህን ይጨርሳል፣ ያንተን ዘር ያጠፋል ማለት ነው። ስለዚህ ማንም ሰው ቆሞ የሚያይ የለም። ማንም እንኳን ሰው አይደለም እንስሶች እንኳን ራሱ አንበሶች መጥተው ሊበሏቸው ሲሉ ልጆቻቸውን ለማዳን መስዋዕት ይሆናሉ። በጣም ብዙዎች እንስሶች የምናየው። እና በዚህ ጉዳይ ላይ ተናግሬያለሁ። ተሳስተሃል ብሎ የሚልም ሰው ካለ መጥቶ በእውቀት ሞግተኝ ብዬ ስንት ጊዜ እኮ ቤት ከፍቻለሁ። እግዚአብሔር እስራኤልን ለዘላለም አልጣለውም። እንዴ ወንድሞች፣ አባቶች ከእነሱ ናቸው፣ ክርስቶስ ከእነሱ ነው። እነሱ ግንዶች ናቸው። Okay፣ እነሱ የኪዳን ልጆች ናቸው። ድህነትን ግን በተመለከተ፣ መዳንም ግን በተመለከተ ለአይሁድ ለግሪክ የሚባል አድሎ እግዚአብሔር የለውም። አንድ ልጁን ነው የሰጠው። ዓለምን የወደደው፣ እስራኤልን የበለጠ ይወደዋል፣ ፍልስጤምን ይጠላዋል ብሎ የሚል ትምህርት የለንም። ዮሐንስ 3:16 ያለው ለእስራኤልም ለፍልስጤማውያንም ለአይሁድም ለግሪክም ማለት ነው የተሰበከ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን፣ በዓለም ውስጥ ፍልስጤም አለ፣ በዓለም ውስጥ ሊባኖስ አለ፣ በዓለም ውስጥ ኢራናውያን አሉ፣ እስራኤል አለች፣ አረቡ ዓለም አለ፣ የተቀረውም ዓለም አለ። በቃ ሁሉን የወደደው ጌታ። ይሄ ጦርነት የህልውና ጉዳይ ነው፣ መንፈሳዊ ነው። በተለይ በወንጌል ያመናችሁ ወንድሞች እናቶች፣ እባካችሁ እባካችሁ መጽሐፍ ቅዱስ አንብቡ። ማንበብ እንኳ ካቃታችሁ ያነበቡ ሰዎች ሲናገሩ በደንብ አስተውሉና ስሙ። መስማት ከብዙ ነገር ያተርፋል፣ ማንበብም ከብዙ ነገር ያተርፋል። እና ይሄን ነው የምለው። I think ወጣ። እንግዲህ ሌሎችም ካላችሁ ጥያቄያችሁን ይዛችሁ አትቀመጡ። ከሰማችሁት ነገር የተነሳ ምናልባት ስመልስ የተናገርኩት ነገር አስቆጥቷችሁ ከሆነ okay፣ አስታውሱኝ። ቪዲዮም ካለ አሰሙኝ። ምናልባት በስንፍና የተናገርኩት ነገር ካለ ይቅርታ ጠይቃለሁ፣ አግባብ ያልሆነ ቃል ተጠቅሜ ከሆነ። ከዛ ውጭ ግን በእስራኤል ጉዳይ ላይ ግን የተናገርኩት biblical አስደግፌ ነው። ብሉይ ኪዳን፣ አዲስ ኪዳን። ተሳስተሃል ብሎ የሚለኝ ሰው ካለ ገብቶ ስህተቴን ሊነግረኝ ብቻ አይደለም፣ debate እንኳን በዚህ ጉዳይ ላይ ልገባ እኔ ፈቃደኛ ነኝ። በየትኛው እስራኤልን በተመለከተ ከእግዚአብሔር ሐሳብ ለዘላለም ተቆርጠዋል፣ ተጥለዋል፣ ተፍቷቸዋል፣ ትቷቸዋል የሚል ነገር ካለ፣ መውደቃቸው እንኳን እንደው ጥቂት እንኳን መጣላቸው ድንዛዜ እንኳን በእነሱ ላይ ሲያደርግ ለአሕዛብ መዳን እንዲሆን ነው። መልሶ ሊያገባቸው ይችላል እኮ ይላል። በእነሱ ላይ አትመካባቸው ይላል። አትመካባቸው፣ ስሩ አንተን ይሸከመሃል እንጂ አንተ አይደለም እያለ ማለት ነው። ካልሆነስ ግን ብትመካባቸው ያለዛ አንተም ትቆረጣለህ ይላል። እነሱ ካለማመን የተነሳ ተሰበሩ ይላል። አንተ ግን ከማመን የተነሳ ቆመሃል። ፍራ እንጂ ትዕቢትን ነገር አታስብ ይላል። እንዴ ናትና ጳውሎስ ጽፎታል እኮ አልኩሽ እህትዬ። ማንም ቢለፋለፍ ፓስተር አይደለም PhD አንድ አይደለም ሰባት 10 ይቆለል በዜሮ ይባዛበታል። መጽሐፉ serious የሆነ እውነት ነው የሚነግረን። ፍራ እንጂ ትዕቢትን ነገር አታስብ። እግዚአብሔር መልሶ ሊያገባቸው ይችላል። አንተ ከፍጥረቴ በረሃ ወይራ የሆንክ ከስራቸው ተካፋይ እንድትሆን አምጥቶ ጌታ ካስገባ እነሱንማ እንዴት አያስገባም ይላል። በደንብ በደንብ ይህን ሚስጥር ታውቁ ዘንድ እወዳለሁ እኮ ብሎ አለ ጳውሎስ። ምን ወንድሞች ሆይ ይህንን ሚስጥር ታውቁ ዘንድ ልነግራችሁ እወዳለሁ አለ። ንገረን ብለን ስንለው እስራኤል በሙሉ የሚድንበት ዘመን እንደሚመጣ ነገር እንደ nation እንደ ህዝብ። አዎ ለምን ያዩታል መሲሁን፣ ከዛስ ይቀበሉታል፣ ያለቅሳሉ። የሞገስንና የልመናን መንፈስ እንደገና መልሶ ይሰጣቸዋል። ወንድሞች እናቶች፣ please በዚህ ህዝብ ላይ ያልተገባ ነገር በመናገር ከጌታ ጋር እንዳትተላለፉ እንዳትጣሉ። የሞገስና የልመናን መንፈስ እንደገና በእስራኤል ላይ ያፈሳል። እንዴ እናንተ ምን ነክቷችሁ ነው? ይሄንን የወንጌልን እውነት እኮ ገና በመጨረሻው ዘመን ላይ የሚሰብኩ 144 ሺህ የሚነሱበት ዘመን ላይ የሚሰብኩ የእሳት ትግታግ የሆኑ የወንጌል ሰባኪዎች ይነሳሉ ይነሳሉ። ወንድሞች እናቶች፣ በዛ ምድር ላይ ኢየሱስ ያድናል የሹዋው አዶን የሚል ሰባኪያን ከዛ ትውልድ ላይ ይነሳል። እና balance ያደረገ ነገር መናገር በጣም ጥሩ ነው። ያው ለወንድሞች ልባሞች የሆናችሁ አይምሰላችሁ። Thank you ወንድሜ ተምዬ፣ እንዳይመስላችሁ የሚስጥር ታውቁ ዘንድ እወዳለሁ ይላል 11:25 ላይ ማለት ነው። የእስራኤል ጉዳይ ሚስጥር ነው brother። ተፍቶታል፣ ጥሎታል፣ እግዚአብሔር ለዘላለም ሰባብሮ አድቀው ቆጥቷቸዋል ብለህ ብትል በጣም አንተና እግዚአብሔር አልተግባባችሁም፣ መጽሐፉ እናንተ አልተግባባችሁም ማለት ነው። ሰባኛው ሱባኤ የሚባል የተቀጠረ ዘመን አለ። እስከዛስ ድረስ እግዚአብሔር እንዲያልቁ ፈቀደ? በፍጹም በፍጹም በፍጹም። እስራኤልን አሁን እግዚአብሔር ይጠብቀዋል በደንብ። እግዚአብሔር ባይጠብቀው ኖሮ የስድስቱ ቀን ጦርነት ከሰባት ነው ከ10 በላይ የአረብ ሀገራት ጋር ተዋግቶ እንዴት በ6 ቀን እንዴት ጦርነት ያልቃል? ወንድሞች እናቶቼ፣ እንደው የሆነ ይሄ ታምር እኮ ነው፣ በእውነት ታምር እኮ ነው። እንዴት በ6 ቀን ጦርነት ያልቃል? በ6 ቀን ማለት ምን ማለት ነው ታውቃላችሁ? ሻባት ላይ አርፈዋል ማለት ነው። 6 ቀን ስራ ስራ፣ በሰባተኛው ቀን እረፍት ተብሎ በተባለበት ከሰባት በላይ የአረብ ሀገራት ተሰልፈው በቃ ኧረ ጉዳያችሁ ነው ወንድሜ። ዘረኛ በል የፈለክ፣ አይሁድ በለኝ፣ ሞሳድ በለኝ፣ የፈለክ በል brother ዬ። እኔ የምናገርበትን መንፈስና የላከኝን ጌታ ቃለሁ በቃሉ አስደግፌ ነው። ማንም ወደ ግራም ወደ ቀኝም እንዳትፈናፈን አድርጌ ነው የምናገረው። ስናገር በመረጃ ወንድሞች፣ ትንቢታዊ ጦርነት ስለነበረ የእግዚአብሔርም እጅ ስላለበት ነው የዳኑት ያሸነፉት። እሱንም ተዉት። አሜሪካ መጨረሻ ላይ ነው ቦምቡን ልትጥል የገባችው። መጨረሻ ላይ ኒኩለሯን ስትመታ ማለት ነው። መጨረሻ ላይ ያውም ቦምቡ እሷ እጅ ላይ አሜሪካ እጅ ላይ ብቻ ስላለ፣ ሌላውንስ ሊባኖስን እንደዚህ ጠርጋ ስታስወግደው የነስረላን ሰራዊት ማን የረዳት? ማንም። እንዴት በጦርነት ኃይለኞች ሆኑ? እንዴት ሊያሸንፉ ቻሉ? ወንድሞች እናቶች፣ 100,000 ሰራዊት አለው ተብሎ የተባለ የተፈራ በአረብ ዓለም ውስጥ እንደሱ የታጠቀ የለም ተብሎ የተባለት ሂዝቦላ የተባለውን ወራት ባልቆየ ውስጥ ይባስ ብሎ ኢራን ጋር ሄደ።
1000 ኪሎ ሜትር ጀት አብርረው ሄደው እግዚአብሔር ከነሱ ጋር ባይሆን ይህንን ድል ያገኙት ነበር ወይ? ሶሪያ ውስጥ ተዋጉ፣ አሸናፊዎች ሆነው ወጡ። ኢራቅ ላይ ተዋጉ፣ አሸናፊዎች ሆነው ወጡ። የመን ላይ ተዋጉ፣ አሸናፊዎች ሆነው ወጡ። ጋዛ ላይ ተዋጉ፣ ይሄ ሁሉ ህዝብ አልቀው እነሱ አሸናፊ ሆነው ወጡ። ከእነሱም ቢደማባቸው ቢሞትባቸው። ሊባኖስ ላይ ተዋጉ፣ አሸናፊ ሆነው ወጡ። በድል አሸናፊ ሆነው ወጡ። ኢራን ላይ ሄዱ፣ በድል አሸናፊ ሆነው ወጡ። እግዚአብሔር አምላኩ ከእሱ ጋር ባይሆን ይህ 9 ሚሊዮን የማይሞላ ህዝብ እንዴት ነው ይህን ሁሉ አገር፣ ወንድሞች እናቶች፣ እንዴት በቃ ይህንን እንኳን ሰው መረዳት አይችልም። ይኸውልህ እስራኤል ብለህ ስትል ገፍተህ ሰርዘህ ሰብረህ ተሳድበህ ተራግመህ ልታስወግደው የማትችለው ጽኑ ኪዳን አለ። ኪዳኑ ነው ራሱ የሚበላው። ኪዳን ያለው ህዝብ ነው። እነሱ በኪዳኑ እንኳን ባይኖሩ የኪዳን አምላክ ግን እግዚአብሔር አልተዋቸውም። ኪዳን ነው መልሶ የሰበሰባቸው ምድራቸው ላይ። ኪዳኑ ራሱ ይበላሃል። 24 ሰዓት ባልሞላ ውስጥ አይደል 20 ከፍተኛ ከፍተኛ ሳይንቲስት፣ የጦር ጀነራል አንቱ አንቱ የተባለ ሽማግሌውን ብቻውን ያስቀሩት። ብቻውን አያቶላን ሊገሉት የመጨረሻው ሲያደርጉ ነው ትራምፕ አትግደሉት ብሎ ስላለን የተዉት። ብቻውን እንዴት ቆይ አለቆቿን ሁሉ እንዴት አስበላች ኢራን? እኔ የምልህ እስራኤል ከምትባል ሀገር ጋር ምንድን ነው አሁን እነሱ ከሰው የተለየ ሌላ መሳሪያ ስለያዙ ነው? ኪዳን እየሰማኝ ነው። ኪዳን ንጉሱ ዳዊት ተነስቶ አይነግርህም፣ እኔ እነግርሃለሁ። ኪዳን ጌዴዮን፣ ባራቅ፣ ዮፍታሔ ተነስተው አይነግሩህም። ኪዳን እሷን ገጥመው በጦርነት ያሸነፏት የሉም። ስማቸውም እስራኤል ነው። ከሰውም ከእግዚአብሔር ጋር ታግሎ የሚያሸንፍ። እነሱ እግዚአብሔር አሳልፎ ካልሰጣቸው በስተቀር ወንድሜ እስራኤልን ታግለህ አታሸንፈውም። ስሙም እስራኤል ነው። ትርጓሜውም ከሰውም ከእግዚአብሔርም ጋር ታግሎ የሚያሸንፍ ማለት ነው። ይህንንም ስሙን ራሱ ስሙን እስራኤል ብሎ የሚለውንም ስም ያወጣው አንድ ሰውዬ አይደለም። አባቱ ይስሐቅ አይደለም ይህንን ያወጣለት ለያዕቆብ። እናቱ ርብቃ አይደለችም ያወጣችለት። ቅድመ አያቱ አብርሃም አይደለም ያወጣለት፣ ወይ ላባ አጎቱ አይደለም ያወጣለት። Okay፣ ስምህ እስራኤል ነው ብሎ በያቦቅ ወንዝ ላይ የታገለው መልአክ ራሱ ጌታ ነበር። What? እስቲ wipe አድርገዋ ታዲያ አጥፋዋ እስራኤል የሚለውን ስም፣ ስሙን ራሱ እንኳን ማጥፋት አትችልም። ራሱ እግዚአብሔር ያወጣው ስም ነው። ወንድሞች እናቶቼ፣ okay፣ ኢየሱስ በመልአኩ ኢየሱስ ተብሎ እንደተባለው ማለት ነው። እስራኤል ብሎ የሚለው ስሙ ራሱ ስሙ እስራኤል የሚለው ስም ከሰው አፍ የተገኘ ስም አይደለም። ስምህ እስራኤል ይባላል ያለው እዛ የያቦቅ ወንዝ ላይ ሲታገለው ሽማግሌ ሆነ የጭኑን ሹሉዳ አደንዝዞ ያዕቆብ ተብለህ ከዚህ በኋላ አትጠራ፣ ከዚህ በኋላ ስምህ እስራኤል ነው አለው። እግዚአብሔር ይህንን ሕዝብ በጣም ከመውደዱ የተነሳ ሕዝቡን እንደ ሕዝብ ማለት ነው እስራኤል ብቻ ሳይሆን ብሎ የሚጠራው በጣም ስንወድ እኔ አሁን ሚስቴን ማማን ብዬ የምጠራት አንድ ቀን ሀና የሚባል ገብቶልኝ አያውቅም። እንትን ምንድነው ፎርም ስንሞላ ምናምን ነገር ብቻ ነው ሀና ብዬ የምጽፈው። ማማ ነው ብዬ በቃ ነው የምጠራት። ልጆችም ሳንወልድ በፊት እኔ ነኝ ማማ ብዬ የምጠራትና ማማ ነው ብዬ የምላት። ይሄ የኔ ቁልምጫ ስም ነው። እግዚአብሔር እስራኤልን በቁልምጫ ስም ሲጠራው ምን ብሎ ይጠራዋል? ይሽሩን ይሽሩን እያላችሁ ጻፉ ወንድሞች እናቶች። የቁልምጫ ስም ነው፣ ትርጓሜውን ፈልጉት። ይሽሩን ይሄ ማለት ነው። ያው comment ላይ ጻፍኩት።
እዚህ ጻፉት። እስራኤልን ይኸውልህ ሲያቆላምጠው እግዚአብሔር እኔ ማማ እንደምል ወይ ደግሞ honey፣ baby፣ ማሬ፣ አንጀቴ፣ ሆዴ፣ ፍቅር ምናምን ነገር ተብላችሁ እንደምትጠራሩ ይሽሩን፣ oh Lord፣ ይሽሩን። ይህንን በቁልምጫ የሚጠራውን ህዝብ ነው አጠፋለሁ ብለህ የምትለው brother፣ ራሷን ያስነሳብህና ታጠፋለች። እግዚአብሔር እንደዚህ ነው የሚሰራው። አንቺ መሳሪያዬ ነሽ ብሏታል። አንቺ መዶሻዬ ነሽ ብሏታል። በአንቺ ነገስታትን አደቃለሁ፣ በአንቺ ኃያላንን እሰብራለሁ። ኤርምያስ ላይ አላያችሁትም? እኔን አያድርገኝ፣ እኔን አያድርገኝ ያን ቃል ሳስበው brother፣ አንቺ መዶሻዬና የጦር መሳሪያዬ ነሽ ይላታል። እግዚኦ፣ እሱን ቃል ላሳይ፣ okay፣ ላሳይ። እሷን ቃል ብቻ አንብቤ ለማሜ ልስጥ፣ ጨርሻለሁ። እኔ ልተኛ ነው፣ ግን ማሜ የሚናገረውን እሰማለሁ። አንቺ እስራኤል መሳሪያዬና መዶሻዬ ነሽ። እግዚኦ ጌታ ሆይ እኔ ከዚች መዶሻ አድነኝ አድነኝ ነው የሚባለው። እኔም አልለፋለፍም። መዶሻዬ ነሽ። መዶሻም እንደሚያደርገው ያፈርስሃል። በደንብ ቆንጆ አድርጎ ያፈርሰዋል። አፈርሳችኋለሁ ብለህ ካልክ በእውነት የአብርሃም አምላክ ምስክሬ ነው ጌታ ኢየሱስ ቆንጆ አድርጋ ታፈርሳለች። ኤርሚያው 51 ላይ ይህችን ካሜራ ከፍቼ ያሳያለሁ። ኤርሚያው
ኤርሚ ድምፅ አሰማ እያሉ ነው። ድምፅ ላሰማ ትንሽ tap ና copy link አድርጉ ወገኖች፣ እና የብሩኬን account እናሳድግ ትንሽ። እዚህ ጋር ያላችሁት follow ያደረጋችሁት ሰዎች follow አድርጉ የብሩኬን account እና ተባረኩ። ቀጥል ኤርሚ።
የብሩክዬ account አንድ ቀን በስራ ዘመቻ ነው የምንገባበት። እኔ ራሴ ያሰብኩት ነው። Okay፣ ኤርሚያው 51 እስኪ ከፍ አድርገኝ ወንድምነት። Okay፣ ከቁጥር 18 ጀምሮ ሲል መሰለኝ፣ አዎ፣ ቁጥር 20 ላይ yeah። Okay፣ የያዕቆብ እድል ፈንታ ከቁጥር 19፣ የያዕቆብ እድል ፈንታ እንደነዚህ አይደለም ይላል። እንደነማ ትንሽ ከፍ ልበል። ስለ አሕዛብ ጣዖታት ነው የሚናገረው። በእርግጥ የያዕቆብ እድል ፈንታ እንዲህ አይደለም፣ ስለ ጣዖታት ነው። እርሱ የሁሉ ፈጣሪ ነው፣ እስራኤልም የርስቱ ገመድ ነው። ስሙም የሰራዊት ጌታ እግዚአብሔር ነው ካለ በኋላ ከዚህ በኋላ የተጻፈውን ይልኛል። አንቺ መዶሻዬና የጦር መሳሪያዬ ነሽ። What? አዎ፣ የሚያጠፉ ነገስታት ቢኖሩ በአንቺ ነው የምቀጣቸው እያለ ማለት ነው። አለንጋዬ ነሽ እያላት ነው። መዶሻዬ ነሽ። የመዶሻ ስራው ምንድን ነው? ማፍረሻ። አንቺ መዶሻዬ ነሽ፣ በአንቺ አሕዛብን እሰባብራለሁ። እግዚኦ! ይኸው እያየን ፊት ለፊታችን እያየን ጋዛ አሕዛብ ተሰበረ፣ ሊባኖስ አሕዛብ ተሰበረ፣ ኢራቅ አሕዛብ ተሰበረ፣ ሶሪያ አሕዛብ ተሰበረ፣ የመን አሕዛብ ተሰበረ፣ ኢራን አሕዛብ ተሰበረ። በመዶሻይቱ አልገባ ብሎ ካለ መንፈስ ቅዱስ ያብራራል። Brother፣ በአንቺ መንግስታትን አጠፋለሁ። What? ምን? ይኸው እንደምታየው ማለት ነው። በአንቺ ፈረሱና ፈረሰኛውን እሰባብራለሁ። በአንቺ ሰረገላውና በላዩ የሚቀመጠውን እሰባብራለሁ። በአንቺ ወንድና ሴትንም እሰባብራለሁ። በአንቺ ሽማግሌውን ብላቴናውንም እሰባብራለሁ። በአንቺ ጎልማሳውን ቆነጃጅቱን እሰባብራለሁ። በአንቺ እረኛውን መንጋውንም እሰባብራለሁ። በአንቺ አራሹንና ጥማጁንም እሰባብራለሁ። በአንቺ አለቆችንና ሹማምንቶችን እሰባብራለሁ። ኧረ አይተናል ጌታ 24 ሰዓት ባልሞላ ውስጥ ከኢራን ውስጥ 20 ከፍተኛ ባለስልጣን፣ በዘመናት መካከል ፈልጋ የማታገኛቸው እውቅ ሳይንቲስቶች፣ ኮማንደር፣ አየር ኃይል፣ whatever፣ የምድር አዛዥ፣ የባህር አዛዥ፣ የጦር አዛዥ፣ ኢታማዦር ሹም፣ ምን ቀረ? ምን ቀረ brother? ምን ቀረ? በተሰበሰቡበት ላይ የተወሰኑት አንድ ስድስት ሰባቱን መታቸው። እነሱ ከሞቱ በኋላ ተሰብስበው በተሰበሰቡበት ዋሻ ውስጥ እዛው ሌሎቹ ተሰብስበው ወንድምዬ አታውቅም። እስር ያለ ሰውዬ ማን እንደሆነ አታውቀውም። ተሰብስበው ምክር ሲመክሩ እዛው ባሉበት አድነኝ። የእግዚአብሔር ቃል ያስፈራል። እግዚአብሔር ይህንን በስሜት አይደለም የተናገረው። የተናገረው ነገር የጊዜያዊ የሆነ ነገር አይደለም። እሺ፣ እቺ መዶሻዬ ነሽ ያላት እስራኤልን ነው። እኔ የለሁበትም። የለሁበትም ማለት ከእግዚአብሔር ወገን ነኝ። እኔ የእግዚአብሔር ቃል ያጸደቀውን አጸድቃለሁ። የእግዚአብሔር ቃል የኮነነው እኮንናለሁ። እግዚአብሔር በቃሉ ትክክል ነው ያለው ትክክል ነው ነው ብዬ የምለው፣ ትክክል አይደለም ብዬ አልለው። እግዚአብሔር በቃሉ ትክክል አይደለም ያለውን እኔ ደግሞ ትክክል ነው ብዬ አልቃወምም። ምንም እንኳን ቃሉ ለዚህ ባይመጥንም እግዚአብሔር የቀደሰውን አታርክስ ብሎ አለው ለጴጥሮስ፣ ያንን ራእይ አሳይቶት ማለት ነው። እግዚአብሔር የቀደሰውን አታርክስ፣ እግዚአብሔር ያረከሰውንም አታጽድቅ። እንደ ሳኦል፣ ሳኦል እግዚአብሔር እርም ነው እርኩስ ነው ያለውን ቅዱስ ብሎ ይዞ መጣ። ንጉሥ ሳኦል አማሌቅና ምርኮውን። እግዚአብሔር ደግሞ ቅዱስ ነው ብሎ ያለውን ጴጥሮስ እርኩስ ብሎ ሲል አይ እርኩስ ነው አትበል አለው። እግዚአብሔር የተጣላውን እኔ brother ምንም እኔ ማንኝና ቆይ ማንኝና ምንድን ነው ብዬ የምለው አንድ ነገር አውቃለሁ። የአምላኬ እግዚአብሔር ቃል የሚናገረው ነገር በዘመናት እንደተፈጸመ አምናለሁ። አሁንም እንደሚፈጸም አምናለሁ። ከዚህም በኋላ እንደሚፈጸም አምናለሁ። እስራኤልን እኮ ነው አንቺ መዶሻዬና መሳሪያዬ ነሽ፣ የጦር መሳሪያዬ፣ የጦር መሳሪያዬ። እዴ እዴ እዴ፣ የዛሬ 2700፣ የዛሬ 2600 ዓመት ላይ የነበረ፣ 2500 እና 2600 ዓመት ላይ የነበረ ነቢይ በእሱ አፍ የጦር መሳሪያዬ ነሽ፣ በአንቺ አሕዛብን እሰባብራለሁ፣ በአንቺ መንግስታትን አጠፋለሁ። እኔ የለሁበትም። ወንድሞቼ እናቶቼ ሰላም ሁኑ፣ ጸጋ ይብዛላችሁ። ወዳችኋለሁ። ጸልዩልኝ። እኔ ከዚህ ህዝብ ጋር አታነካካኝ። ለምን በል እስራኤል ኢትዮጵያ ኦርቶዶክሳውያን መምህር ምን አሉ? አንዴ ማርያምን ትወዳታለህ ብለው ሲሉ እንሳ እንዴት ነው ማልወዳት? ከግንድ ጋርም ያላትም ልጅ ስላላት ወዳታለሁ ብሎ አለ ብሎ ይላሉ። ወንድምዬ ኢየሱስን የወደድኩት እኔ ስለወደደኝ ነው። ከግንድ ጋር የሚያላትም እንደዚህ እንደ ተራ ተደባዳቢ ዱርዬ ሆኖ አይደለም። ከፈለገ ከግንድ ጋር አይደለም ከሲኦልም ጋር ሊያላትመን ይችላል። ምንም የምናመጣው ነገር ስለሌለ፣ ግን ኢየሱስ ስለወደደ ነው የምንወደው። ፍቅር የሆነው ጌታ እንዴ brother፣ ካለመኖር ከመኖር ወደ አለመኖር እኮ ሊወስደን ይችላል። በቅጽበተ ዓይን ለዘላለም ሲኦልም ገነትም እንዳንገባ አድርጎ ብን አድርጎ ሊያጠፋን ይችላል። የእጆቹ ስራ ነና እና ከግንድ ጋር የሚያጋጭ ልጅ ስላላት እንዴት አልወዳት ብሎ አለ አሉ። ያው ለማስፈራራት ነው። እኔ ማርያምን የምወዳት ልጇ ከግንድ ጋር ስለሚያጋጨኝ አይደለም፣ ልጇ ፍቅር የሆነው ጌታ ሰውን ሁሉ እንደወድ ስላስተማረን እንጂ። Okay፣ ይልቅ ይሄ ከግንድ ጋር የሚያጋጭ ልጅ ነው ብሎ ምናምን ነገር ብሎ የሚለው ነገር ወደ እስራኤል ቢሄድና እስራኤልን ትወዳታለህ ተብሎ ጥያቄ ቢጠየቅ ለአንዳንድ ሰው አዎ ብሎ ቢመልስ ያ ሰው ለምን እንደምትወዳት ቃሉ ገብቶ ተወዷት ቢሆን ጥሩ፣ ካልሆነስ ከግንድ ጋር የሚያጋጭ አምላክ ስላላት ብሎ ቢል ተገቢ ነው። በእውነት ይሄ ቃል ለዚህ ክፍል ይስማማዋል። እውነቴ ነው የምልህ፣ እስራኤልን አጠፋለሁ ብለህ ካልክ አምላካችን እግዚአብሔር ያህዌ ያጋጫል አልኩ። ለምን አጠፋዋለሁ ብለህ ካልክ እስራኤልን፣ ኤርሚያስ ይኸውልህ፣ እኔ እስራኤል የሚባል ዘር በጥፋት መጥረጊያ ነው የምጠርጋቸው ዘራቸውን ብለህ ብትል ይቅርታ ወንድሜ፣ ምንድን ነው ኑሮ መሮሃል ወይ? ኢኮኖሚ በጣም ስለተጫጫነህ የመኖር ህልውና በቃ ኑሮ መሮሃል ወይ? ሰማይ ጠቁሮብሃል ወይ? በላህ ላይ ምንድን ነው እየፈለክ ያለው? እባክህ ይህንን ቃል እባክህ አታስበው፣ ይህን ድርጊትም ለማድረግ አትሄድ ነው ብዬ የምልህ። ምክንያቱም እንዳትሞት። አይ እኔ እንትን እኔ የምልህ በጣም ምናምን ነገር ብለህ ብትል ከሄድክ ያው አንቺ የጦር መሳሪያ ነሽ ብሏል። ጦር መሳሪያው መተኮስ ይጀምራላ ጌታ። የጦር መሳሪያው ማነች? እስራኤል።
የጦር መሳሪያው መተኮስ ይጀምራል። ጌታ ማንን? እስራኤላውያንን ያስነሳና አጠፋታለሁ ብለህ ያልካትን በዛው በተኛህበት ወደ አብርሃም እቅፍ ሳይሆን ወደ ሲኦል ትልካለች ማለት ነው። ጸሎተ ፍትሐት ቢደረግልህ፣ ቄስ ቢቆም፣ ሼካ ዙርባ ጫት አምጥቶ ትፍትፍትፍትፍ ብሎ ቢልብህ መቃብርህ ላይ ጴንጤውም እኛም ተሰብስበን ሄደ ሄደ ወደ አምላኩ ሄደ ብለን ብንል ምንም በቃ ትጭርሃለህ ማለት ነው። እንዲህ ናትና እና እየመጣችሁ እንትን አትበሉ። አንዳንዶች ተሳስቼ ከሆነ እታረማለሁ፣ ግን የእውነት ጌታ ምስክሬ ነው። እግዚአብሔር ሰውን ሁሉ ይወዳል። ድህነትን በተመለከተ ለአይሁድም ለፍልስጤምም እግዚአብሔር ልጁን የሰጠው ልጁ ያለው ሕይወት አለው ነው ያለው። እስራኤል ልጁ አላት፣ ሕይወት አላት። ልጁ እስከሌላት ሕይወት የላቸውም። ሕይወት የላቸው ማለት የዘላለም ሕይወት ልጁን ኢየሱስ ክርስቶስን በማመን የሚገኘውን ገፉት ማለት፣ እግዚአብሔር ግን እነሱ ለዘላለም ጣላቸው ማለት አይደለም። እሺ ግን ያው እና ተባረኩ። ማሚ በጣም ይቅርታ ረጅም ሰዓት ስላቆየው፣ ቀጥል። ያንተን ሰምቼ እተኛለሁ። ብርቄ ወንድም ነው።
ችግር የለም። እኔ አጭር ነው የማወራው። ከእስራኤል ጋር በተገናኘ አንድ ሁለት ሀሳቦችን ነው የማነሳው። የመጀመሪያ እስራኤል እንደ ሀገር በምድር ላይ ለመኖር ላለመጥፋት መብት አላት። እግዚአብሔርም እንደሚጠብቃት የተስፋ ቃልም እንዳላት ዘሩንም በኋላ ላይ የመዳን ዕድል እንዳላቸው ስለሚናገር ማጥፋት አይቻልም፣ ትክክልም አይደለም። በእሱ ጉዳይ ላይ ብዙ ስላልክ አልጨምርም። ሁለተኛው ሀሳቤ ግን በጋዛም ይሁን በተለያየ ቦታ የሚያልቁ ህፃናት ተጠያቂ የእስልምና አስተምሮ ነው ብዬ ነው የማምነው። ለምን የእስልምናው አስተምሮ አይሁዳውያን ካልጠፉ፣ ከምድር ገጽ ካልጠፉ ትንሣኤ አይሆንም ብሎ የተጻፈ መጽሐፍ አለ። መጽሐፉ ሐዲሱ ምንድን ነው የሚለው? ትንሣኤ የመጨረሻው ቀን የሚመጣው አይሁዳውያን ሲጠፉ ነው። አይሁዳውያንን ለማጥፋት ደግሞ ድንጋዩ እና አንድ አይሁዳዊ በዚህ ተደብቋል እና ሙስሊም ወንድሜ ግደለው እያለ ድንጋዩ ይናገራል። አይሁዳውያን ከተከሉት ከአንድ ዛፍ ውጭ ዛፎች ሁሉ ለሙስሊም ደግፈው አይሁዳውያን እንዲጠፉ ያደርጋል። ስለዚህ ከመጀመሪያ ጀምሮ ቁርአንም ውስጥም ሐዲስም ውስጥ አይሁዳውያን ካልጠፉ እስልምና አይቆምም። ስለዚህ በተደጋጋሚ አላህ እያለ ያለው ህፃናቶች፣ የጋዛ ህፃናቶች ሳይቀሩ፣ በየሙስሊም ሀገራት ህፃናቶች ሳይቀሩ አይሁዳውያን ማለት ከሰይጣን የባሱ ናቸው፣ ከሰይጣን ጋር እንስማማለን አይሁድን ለማጥፋት ነው የሚሉት። ስለዚህ ለህፃናቶቹ መጥፋት ተጠያቂ የእስልምና አስተምሮ ነው። እስኪ አሁን ኤርሚ፣ እኔ በዚህ ሰሞን እምለቅህ እንዳይመስልህ፣ እገልሃለሁ ስልህ አንተ አርፈህ ትቀመጣለህ? ኧረ ምናምን ብለህ ተኝተህ አትልም።
በፍጹም።
እቅድ አውጥቼልህ ልገልህ ሀሳብ አዘጋጅቼ ህዝብ አዋቅሬ መጽሐፍ ጽፌ በቃ እሱ መጥፋት አለበት ካልኩኝ አንተ መዋጋት ባትፈልግም እንኳ ትሸሻለህ።
አዎ።
ስለዚህ አንድ አይሁዳዊ የሙስሊሞችን መጽሐፍ ሲያነብ ሙስሊሞች ሊገሉት እንደሚፈልጉ፣ አምላካቸው መንፈሳዊ ትእዛዝ እንደሰጣቸው፣ አይሁድ ካልጠፋ ትንሣኤ አይመጣም የሚል መጽሐፍ እያነበበ አንድ አይሁዳዊ እንዴት ይተኛል? ለምን ጉድጓድ ሰሩ? አሁን ብዙ ብዙ ክርስቲያን ነን የሚሉ ሚዛናዊ ለመሆን ይሞክራሉ። ሚዛናዊ መሆን እኮ የሚቻለው በማወቅ እንጂ ዝም ብሎ ይሄ አየር ላይ ያለውን ነገር በመስማት አይደለም። ማንበብ አለባቸው የእስልምናውን አስተምረው። ስለዚህ አንድ አይሁዳዊ ጉድጓድ ለምን ሰሩ? ለምን መደበቂያ ሰሩ? ለምን ይህን ያክል የተደራጀ ስለላ፣ ይህን ያክል የተደራጀ ሰራዊት በቁጥር ትንሹ ነው፣ ይህን ያክል ጠንካራ ለምን ሆኑ? በህይወት ለመኖር፣ በነገራችን ላይ በህይወት ለመኖር ቁርአን ብትል ሐዲስ ብትል የእስልምና ትምህርት አይሁዳውያን ላይ ያነጣጠረ ትምህርት እንደሆነ አብዛኛው ክርስቲያን አያውቅም። አይሁድ መጥፋት አለባት። እንደናንተ አንድ በግ ቤታችሁ ውስጥ ማነው አንድ ምንድን ነው የሚባለው? አንድ አይጥ የበግ ስጋ ከበላ አይሁዳዊ ነው። የበግ ስጋ ካልበላ ግመል የሚበላ ከሆነ ደግሞ አይሁዳዊ አይደለም። እንሽላሊት እንዳትበሉ አይሁዳዊ ሊሆን ይችላል። ዝንጀሮ አይሁዳዊ ሊሆን ይችላል። እንዴ ይህን ያክል እኮ ነው። በነገራችን ላይ በእስልምና ያለው ውስጥ ትምህርት ክርስቲያኖች እዚህ ጋር መስማት ያለባችሁ አሁን አይሁዳውያን መካከል ልዩነት አለ ልዩነት የለም አይደለም። ጉዳዩ ለአይሁዳውያን በህይወት የመኖር ዋስትና ነው። እሱ ደግሞ ያለው ራሳቸው ህይወታቸውን በመጠበቅ ላይ የተመሰረተ፣ ወታደር በማድረግ የተመሰረተ፣ በማጣራት የተሰራ ኒውክለር ሚሳይል ለማን እንደተሰራ ያውቃሉ እነሱ። ሙስሊሞች ሀገራትም ለማን እንደሚሰሩትም ያውቃሉ። ለማን እንደሚሰሩትም ያውቃሉ። ለእሷ ነው የሚሰሩት። ሁሉ ነገር ሲሰራ ከእሷ አንጻር ነው የሚሰራው። ሁሉ ነገር ሲደራጅ፣ ህፃን ልጅ ሲያድግ የሚማረው እሱ ነው። አንድ እኮ ፍልስጤማዊ ልጅ ገና 7 8 ዓመት ሲሆነው አንተ ጀግና የምትባለው አይሁዳውያንን ስታጠፋ ነው ተብሎ የሚነገረው ማህበረሰብ እኮ ነው ያለው። ብዙ መጽሐፍቶች አሉ እኮ በዚህ ጉዳይ ላይ የተጻፉ። ስለዚህ አንድ አይሁዳዊ ካልጠፋ ወደፊትም እኮ ነው ትንሣኤ፣ ዛሬ ላይ እኮ አይደለም፣ በህይወት የሌሉትን ጭምር፣ በህይወት የሌሉትን ጭምር ከምድር ገጽ ለማጥፋት እየተሰራ ያለበት ጉዳይ እኮ ነው። አንድ ኢትዮጵያዊ ሙስሊም ልብ ውስጥ አይሁዳዊ መጥፋት አለባት። እንኳን ፍልስጤም ጎኑ እስራኤል ጋር ጎን ለጎን የሚተያዩ ይቅርና፣ ፊት ለፊት አንድን አይሁዳዊ እያየ ይቅርና፣ ኢትዮጵያ ውስጥ ያለ አንድ ኡስታዝ፣ እስልምናን የሚያውቅ ኡስታዝ አንድን አይሁዳዊ ከማጥፋት ጋር ነው ህይወቱን የሚመሰርተው። አይሁዳውያን ከሰይጣን ይበሳሉ። ስለዚህ ከሰይጣን ጋር ተስማምተንም ቢሆን አይሁዳዎችን ማጥፋት አለብን። እንዴ ከፍጥረት ሁሉ ክፉዎች ናቸው ይላል እኮ። የመጀመሪያ ጥላቶቻችን አይሁዳውያን ናቸው፣ ሁለተኛ ጥላቶቻችን ክርስቲያኖች ናቸው ተብሎ እኮ ነው ቁርአን ውስጥም የተቀመጠ። ታዲያ አንድ አይሁዳዊ እንደዝም ብሎ ይቀመጣል? እነሱ ህፃናት መካከል እየተደበቁ ህፃናት እንዲሞቱ ያደርጋሉ። አይሁዳውያን ላይ የተተኮሰው ህፃናት ላይ አይሞትም እንዴ? ስለዚህ አይሁዳውያን ይጥፉ ማለት ከምድር ገጽ አንድም ሰው እስከማይኖር ድረስ አይሁዳውያን ይጥፉ ማለት ህፃናትን አይጨምርም እንዴ? አሮጊቶችን፣ ሽማግሌዎችን አይጨምርም እንዴ? አቅመ ደካሞችን፣ አይነ ስውራን አይጨምርም እንዴ? ይጨምራል እኮ። አንድ አይሁዳዊ አይነ ስውር አለ። አንድ አይሁዳዊ ህፃን አለ። አንድ አይሁዳዊ ሽማግሌ አለ። ታዲያ አንዳንድ አይሁዳውያን ላይ ይሄ ሁሉ ያክል የተጻፈ የተደራጀ ስራ እየተሰራ እስራኤል ዘር እያጠፋች ነው እንዴ? እሷ ዘሯ እኮ ሊጠፋ ነው። ዘሯ እንድትጻፋ እኮ መንፈሳዊ መጽሐፍ እንግዲህ ምን ያህል ጉልበት እንዳለው አስቡ። አንድ መንፈሳዊ መጽሐፍ አይሁዳውያንን ስለማጥፋት ከተጻፈ እንዴ ለአይሁዳውያን ነው ማሰብ ያለባችሁ። አንድ መንፈሳዊ ሃይማኖት እኮ በጣም ከባድ ነው። አንድ ክርስቲያን እኮ ኤርሚ እኮ እዚህ ተቀምጦ ሲናገር እስከሚደክመው፣ ድምፁ እስከሚቀየር ድረስ የሚናገረው እኮ በክርስቶስ ኢየሱስ የተደረገለት እምነት እኮ ነው። እምነት እኮ አደገኛ ነው። ነገራችን ላይ ህይወትን ያሰጣል አይደል? ህይወታችን የምንሰጠው እኮ ለዚህ እምነታችን ነው። አንገልለትም እንጂ እኛ ክርስቲያኖች እንሞትለታለን እኮ ለዚህ እምነት። ስለዚህ እምነት መጽሐፍ ላይ ደግሞ ይሄ ተቀመጠ ማለት አደገኛ ነው guys። አሁን ፓስተር ቼሌ ባለፈው ሲናገር ሰምቼዋለሁ። ምን ያውቃል? የምሬ እኮ ነው። ምን ያውቃል እሱ? መድረክ ላይ ሆኖ እንደመናገር እኮ ቀላል አይደለም። የአይሁዳውያን እኮ ህይወታቸው ነገም አስጊ ነው። መቼም ቢሆን በነገራችን ላይ ማረፍ አይችሉም አይሁዳውያን። መቼም ጦርነቱ ሊቆም አይችልም። ለምን? አንድ ሙስሊም እምነቱ ነው እስራኤልን ማጥፋት። እንዴ ገነት የመግቢያ መንገዱ እኮ ነው። አላህን የማስደሰቻ መንገዱ እኮ ነው። ስለዚህ መቼም ሊቆም አይችልም። ስለዚህ በጸሎትም በሀሳብም አብረን መሆን ያለብን፣ ማገዝ ያለብን እንደ እውነታ እኛ ላይቀበሉን ይችላሉ፣ ላያምኑብን ይችላሉ። ግን አንድ ሰው ደግሞ ከበዘር ማጥፋት ከምድር ላይ ይጥፋ የሚለው ሀሳብ ግን ትክክል አይደለም፣ ትክክል አይደለም። መጽሐፍ ቅዱስ ላይ እስራኤል ራሷን ስትከላከል፣ ነገስታት እሷን ሊያጠቋት ሲመቱ እና ጥፋት ሲያጠፉ እግዚአብሔር በእሷ በኩል ሆኖ ይቀጣል እንጂ እስራኤል ወራሪ ሁና አታውቅም። በዘመናት ሁና አታውቅም። በፊትም በመጽሐፍ ቅዱስም ስትወር የሆነ ሀገር ሄዳ ሃይማኖታችሁን ካልቀየራችሁ ብላ አታውቅም። እሷን ለማጥቃት ይመጣሉ፣ ያጠቋታል። እግዚአብሔር ደግሞ እሷ ተጠቅሞ ያንን ነገስታት ይቀጣል። በዘመናት መካከል አማሌቃውያንን አጥፎ ሲል አማሌቃውያን እድሜ ዘመናቸውን የእስራኤል ጠላትና እግዚአብሔርን ትእዛዝ እየተቃወሙ የሚኖሩ ህዝቦች ናቸው እንጂ በግድ አይሁዳውያን ካልሆናችሁ፣ እምነት ካልተከተላችሁ የተባሉ ማህበረሰቦች አይደሉም። ስለዚህ አሁንም ሙስሊሙ ማህበረሰብ ማስተዋል ያለበት አይሁዳውያንን መጥላት መንፈሳዊነት አድርጋችሁ ካሰባችሁ አላህ እንድትጠፉ ፈርዶባችሁ ነው። እስራኤል አትጠፋም። እስራኤል ልጠፋ ከቻለች እግዚአብሔር ራሱ ነው ሊያጠፋት የሚችለው። ከዛ ውጭ የትኛውም የሙስሊም ማህበረሰብ ተነስቶ ሊያጠፋት አይችልም። እስልምና ማህበረሰብ ሊያጠፋት አይችልም። ይሄው እንደምታየውን ታጠፋላችሁ ይባላሉ፣ ግን እነሱ እየጠፉ መጡ። ህፃናትን እያስገደሉ እያስጨፈጨፉ መጡ። ህፃናት መካከል እየተደበቁ ህፃናትን ያጠቃሉ። እስራኤልን በሐሰት እንከሳለን ሲሉ እነሱ ህፃናት መካከል ሆነው ይደበቃሉ። ህፃናትን ቦምብ ያስታጥቃሉ፣ አጥፍቶ ጠፊ ያደርጋሉ። ህፃናቶቹን የሚሰብኳቸው በዚህ ጦርነት ከሞት ገነት ነው የምትገባው ብሎ ያስተምሯቸዋል። ስለዚህ ቦምብ አስታጥቀው ይልኳቸዋል። ስለዚህ በዚህ ሁሉ መርሳት የሌለባቸው ነገር የተደራጀ ትምህርት አለ። ቁርአን ውስጥ የተደራጀ ትምህርት አለ። ሶላት እንኳን እኮ በዓለም ላይ ያለ ሙስሊም ሶላት ላይ ሲቆም ያንን የቁርአን verse የሚቀራ ከሆነ ክርስቲያኖችንና አይሁዶችን አላህ ያጥፋቸው። እንዴ እስኪ ያስቡት። አንድ ቁርአን የሚቀራ ሰው እኮ አይሁዳዊ እንዲጠፋ ነው አላህ ያጥፋቸው እያለ በአማርኛ ቢሆን እኮ እንሰማቸው ነበር። አረበኛ ስለሆነ ነው ብዙ ሰው የማይሰማው። አላህ ያጥፋቸው እያለ በቀን ሌሊት እየተራገሙ ነው የሚኖሩት። በዛ እነዛ ህፃናቶች ቦምብ ታጥቀው ይገባሉ። ከዛ ህፃናት ተገደለ ተብሎ ደግሞ እነሱ ይከሰሳሉ። በዚህ እርግማኑ አለ። በዓለም ላይ ያለ ሙስሊም አይሁዳዊ መጥፋት አለባቸው ብሎ ነው የሚያስበው። እስኪ አንድ ሙስሊም ኡስታዝ መጥቶ ከኔ ጋር debate የሚያደርግ በእስራኤል ጉዳይ ላይ፣ አይሁዳውያን መጥፋት የእስልምና ዋና ትምህርት ነው። እንደውም ካልጠፉ እነሱ ትንሣኤ የሚባል ገነት መግባት የሚባል የለም። ትንሣኤ ካልመጣ ገነት አይገቡም። ገነት መግባት የሚባል በእስልምና ውስጥ የለም። አይሁዳዊ ካልጠፋ።
אני צריך להגיע דחוף דחוף לשירותים.
Mute, mute። አይሁዳዊ ካልጠፋ ገነት መግባት የሚባል ነገር የለም በእስልምና። ማን ነው ከኔ ጋር መሞገት የሚፈልግ? ማስረጃዎች አሉ፣ የቁርአን ክፍሎች አሉ። ማንም ሰው ገነት መግባት አይችልም። ሙስሊም ወንድም እህት ገነት መግባት አትችልም አይሁዳውያን ካልጠፉ። ምክንያቱም ምን ይላል ቃል በቃል ሀዲሱ? ትንሣኤ የሚመጣው አይሁዳውያኖችን ሙስሊሞች ከምድር ገጽ ሲያጠፏቸው ነው። ለሙስሊሞች ደግሞ ድንጋዩም ዛፉም ምስክር ይሆናል ይላል። የአይሁዳውያን የተከሉት ዛፍ ብቻ ነው ለአይሁዳውያን ምስክር የሚሆኑት ይላል። እስኪ አሁን ለምሳሌ ይህንን በጣም አስቂኝ ነገር ተመልከቱ። አይሁዳውያን የተከለው ዛፍ ያላህ ነው ወይስ የአይሁዳዊ? ድንጋዩ አፈሩ ደግሞ የማን ይሆናል? ያላህ። እግዚአብሔር እንግዲህ እንድታስተውሉ፣ ክርስቲያን ሆናችሁ ያለ አግባብ ህፃናት ሲሞቱ አይታችሁ ስሜታችሁ የሚነካ ካላችሁ አይሁዳውያንም ለህፃናቶች አሏቸው፣ ሽማግሌዎች አሏቸው። ከእነሱ ከምድር ገጽ እንዲጠፉ ነው እየተሰራ ያለው። እንኳን እሱ አንተ ክርስቲያኑ ራሱ ከምድር ገጽ እንድትጠፋ እየተሰራ ነው ያለው። አንድ ሀዲስ እንደዚህ ይላል። ሻብዶም አሉ በዚህና አንድ ሀዲስ እንደዚህ ይላል። እኔ በህይወት ብኖር ኖሮ ክርስቲያኖችን አይሁዶችን ከአረብ ምድር አጠፋ ነበር ሙስሊም ብቻ በምድሪቱ እስከሚኖር ድረስ ይላል። እንዴ ምን ሆናችሁ? ስለዚህ እኔ ምን ብዬ ነው የማስበው? እንደውም እግዚአብሔር አይሁዳውያንን መሳሪያ አድርጎ ክርስቲያኑን ማህበረሰብ፣ ሌላውን ማህበረሰብ ከዚህ አጥፊ ትምህርት እየጠበቀ ነው ብዬ ነው የማምነው። እነሱ በእግዚአብሔር ላያምኑ ይችላሉ፣ ሊያምኑ ይችላሉ። እግዚአብሔር በሉዓላዊነቱ፣ እግዚአብሔር በሁሉን ጠባቂነቱ፣ እግዚአብሔር ለምስኪኑ በሚራራ ማንነቱ አይሁዳውያንን ተጠቅሞ ይህንን ክፉ ገዳይ አስተምሮ እና መንገድ እየጠበቀ ነው ብዬ ነው የማምነው። ስለዚህ አንዳንድ መድረክ ላይ ሆናችሁ አይሁዳውያን ላይ የምትነሱ ካላችሁ በዚህ ጉዳይ ላይ ማለት ነው፣ በሌላው በእምነት ጉዳይ ላይ አላወራውም። በዚህ በጦርነት ጉዳይ ላይ፣ በእምነት ጉዳይ ላይ አማኞች አይደሉም፣ ማመን አለባቸው፣ ሊሰበካቸው ይገባል። ግን በዚህ ጉዳይ ላይ አይሁዳውያንን መውቀስ ትክክል ነው ብዬም አላስብም። አንድ ቀን ማደር አይችሉም በዚህ መንገድ ካልተደራጁ ማለት ነው። እና ይህን ማለት ነው የምፈልገው። ኤርሚዬ ደክሞሃል፣ ለአንተም ስላሳጥር ለክርስቲያኖች ሰባኪዎች መናገር የምፈልገው ይሄን ነው። ሳታውቁ አትናገሩ። Innocent የሚባል ወይም ደግሞ ንጹህ ማህበረሰብ የሚባል የለም በመካከል። ሁሉም ቦምብ ታጥቆ የሚንቀሳቀስ ህፃናቶቹ ሳይቀሩ ማለት። Innocent የሚባለው የጦርነቱ ተሳታፊ ሳይሆን ሲቀር ነው። በጣም እንግዲህ የታዘሉ ምናምን ካልሆኑ በስተቀር አሮጊትም ብትሆን አይሁዳዊውን ስለማጥፋት ነው የምታስበው። ስለዚህ ይህንን ደግሞ ተጠያቂው እነሱ አይደሉም። በክፉ ተይዘው እስልምናው ትምህርት አስተምሯቸው ለዚህ ሁሉ ተጠያቂ የእስልምናው አስተምሮ አላህ ያስተላለፈው መልእክትና ሙሐመድ ያስተላለፈው መልእክት ነው። ስለዚህ ለዚህ ተጠያቂ ሁለቱ አካላት ናቸው፣ አላህ የሚባለው አካልና ሙሐመድ የሚባለው አካል። ከዚህ ውጭ ተጠያቂ ሁለተኛ ከሆኑ በዛ ውስጥ አሸባሪ ሆነው ይህንን ትምህርት እየተከተሉ ተግባራዊ ለማድረግ የሚንቀሳቀሱ ልጆቻቸውን በዚያ አቅጣጫ የሚያስተምሩ ሙስሊም ወንድሞችና እህቶች ናቸው። ስለዚህ ሙስሊሞችም እባካችሁ አስተውሉ፣ ክርስቲያኖችም ደግሞ በዚህ መንገድ እንድትመለከቱት ለማለት ነው። ያለኝን የድርሻዬን ለመወጣት ነው እንጂ እኔ ሁሉም ሰው ይህንን እምነት ማለት እኔ የምከተለውበትን መንገድ ይከተል ማለት አይደለም። ለማንኛውም ተባረኩ። ኤርሚ ጨርሻለሁ።